ማወቅ ያለባችሁ እዛም ላሉ ለጓዶቻችሁ ማሳወቅ ያለባችሁ ለቤተሰቦቻችሁም አሁን አንዳንድ አለን በህይወት እያላችሁ ስልክ ስለምናገናኛችሁ መንገር ያለባችሁ አንድ ነገር ብቻ እንድትነግሩ ነው የምፈልገው። ምንድነው? የኢትዮጵያ መከላከያ ሰራዊት እኛ የምናውቀው የኢትዮጵያ መከላከያ ሰራዊት ከአፍሪካ ከአውሮፓን ጭምር አልፎ እስከ አፍሪካ፣ አፍሪካንም አልፎ እስከ አውሮፓ ሰላም አስከባሪ ሆኖ ሲላክ፣ የሀገሩን ዳር ድንበር ሲጠብቅ፣ እንዲሁም ደግሞ በአፍሪካ ቁጥር አንድ ጀግና ተብሎ ሲሰየም ነው የምናውቀው። የኢትዮጵያ መከላከያ ሰራዊት በታሪክ ወደ ኋላ ተመልሶ የራሱን ሕዝብ ሲወጋ፣ የራሱን ማህበረሰብ ሲገል በዚህ ዘመን ብቻ ነው። በዚህ ዘመን ደግሞ መከላከያ ሰራዊት ናቸው የተዋጋቸው ወንድሞቻችን ታሪክ አይጻፍላቸው። የእርስ በርስ ጦርነት በየትኛውም ዓለም የታሪክ background የለውም፣ ታሪክ አይጻፍላቸው። እንኳን አይደለም ትናንትና ለምሳሌ አሁን ከትግራይ ከጁንታው ጋር ስንዋጋ ስትሉ ነበር አይደል? ቅድም ከጁንታው ጋር ሳይሆን የተዋጋ ነው ከትግራይ ህዝብ ጋር ነበር የተዋጋ ነው። ያንን ያደረጉት እነማን ናቸው? እነ ጌታቸው ረዳና እነ አብይ አህመድ ናቸው አይደል? አሁን እንደገና መልሰው እነሱ ታርቀው በአንድ መጠጫ ውስጥ እየጠጡ ነው። ግን የኛ መከላከያ የነበረው፣ ልዩ ኃይል የነበረው፣ ፋኖ የነበረው እንዲሁም የትግራይ ወጣት ረግፏል። ሁለተኛ ተረኛው አሁን ማን ነው? አማራ ነው። ቀጣይ ተረኛው ማን ነው? ሶማሌ ይሆን አፋር፣ ኦሮሞ አይታወቅም። በተራ ሁሉም ይደርሰዋል። ስለዚህ እንደዚህ አይነት ውርደት ውስጥ ከመግባት ራሳችሁን እና ቤተሰቦቻችሁን፣ ሌላም ደግሞ አሁን በምልምል ሊገቡ የተዘጋጁ ወንድሞቻችን አሉ። በየአደባባዩ የሚታፈሱ፣ በየጫት ቤቱ የሚታፈሱ፣ በየመናኸሪያው የሚታፈሱ፣ እነዚህ ታፍሰው መጥተው አላግባብ መስዋዕትነት እንዳይከፍሉ ማስተላለፍ ያስፈልጋል። ከዛ ባለፈ እንግዲህ የፋኖን የሽምቅ ውጊያ አይታችሁታል አይደለ? ሁኔታውን አይታችሁታል። ለእናንተ ማስረዳት አያስፈልግም በተግባር ስላያችሁ። ነገር ግን አሁን እኛ እና እናንተ የሚለየን ምንድን ነው? እናንተ መከላከያ ሰራዊት ነን በሚል ብሔር እያጠቃችሁ ስለሆነ፣ እኛ ደግሞ ፋኖ ነን ብለን ሀገር እያዳን ስለሆነ ልዩነታችን ይሄ ነው። እዚህ ውስጥ አሁን የደቡብ ተወላጅ ስንት ናቸው? የኦሮሚያ ተወላጅ ስንት ናቸው? የአማራ ስንት ናቸው? የአፋር ስንት ናቸው? አይደል? እስኪ ኦሮሞ እጅ አውጡ ብለናል፣ አፋር እጅ አውጡ ብለናል፣ ሶማሌ እጅ አውጡ፣ ደቡብ እጅ አውጡ ብለናል አላልንም አይደል? አማራም አላልንም አይደል? ስለዚህ እኛ እኩል ነው የምናስበው ማለት ነው። እኩል ነው፣ እንደ ኢትዮጵያ ነው የምናስበው ማለት ነው። አማራ ስለሆነ ለአማራ የተለየ መድሎ ልናደርግ ወይም ደግሞ ቅድም interview ላይ ሲሰጥ እንደነበረው አማራ ትክክለኛ ጥፋት ስላጠፋ መገደል አለበት ብለን የኛ ልንረሽ አይደለም። ስለዚህ ትክክለኛው ፍትሃዊ ወታደር የዚች ሀገር ፋኖ ነው ማለት ነው። ዓለም አቀፍ ወታደራዊ ethics ንም የሚፈጽመው ፋኖ ነው። እናንተ እኮ ገላችሁ፣ ቅድም በለጠ ሸጋው ሲገልጸው እንደነበረው ገላችሁ አስከሬን ፀሐይ ላይ ታሰጣላችሁ። የሞተ የሞተ ሰው ፀሐይ ላይ ታሰጣላችሁ። በተለያየ ግንባር ሁለትና ሶስት ፋኖ፣ ለዛውም እኮ ብዙ አይደለም የምታገኙ። ሁለትና ሶስት ከተገኙ አደባባይ ላይ ተሰጥቶ አስከሬኑን ፀሐይ ሲመታው ይውላል። የሞተ ሰው ተነስቶ አይዋጋ አይባላ። ከሞተ ሞተ ነው አይደል? ከሞት የትም ጉድጓድ ባስገባ ምን ችግር አለ? ስለዚህ እና እኛ አሁን የአካሄድ system ኣችሁን የምንነድፈው እኛ ነን። አማራ የሆንከው የውዴታ ግዴታ ስላለብህ በፍላጎትህም ትዋጋለህ፣ ግድ ስለሆነ። አይ ወደ ቤቴ ነው የሚሄደው process ተመቻችቶልህ ትሄዳለህ። ሌሎቻችሁ ግን የደቡብና የኦሮሚያ አካባቢ ተወላጆች ሁላችሁም ወደ ሀገራችሁ ትገባላችሁ። ስትገቡ ግን በቀይ መስቀል አማካኝነት ቀይ መስቀል መጥቶ ሰብአዊ መብት መጥቶ ፈርሞ ተረክቦ ነው የሚወስደው። ምክንያቱም እኔ አንተን በሙሉ ስነ ልቦና በዓለም አቀፍ ወታደራዊ ethics ከነ ሙሉ አካል ከነ ህይወት ለቅቄህ መንገድ ላይ የብርሃኑ ጁላ ወታደር ይዞ እንዲገልህ ስለማልፈልግ እነሱ ተረክበው እያንዳንዱ በየቤተሰብ ቤት ያደርሳል ማለት ነው። ግልጽ ነው አይደል? ከዛ ውጭ የሚፈጠር ነገር እኛ ከኛ ጋር ካሁን በኋላ የለም። እናንተን የሚያሳቅቅ፣ እናንተን የሚሳደብ፣ እናንተን የሚገላመጥ አቅማችን በፈቀደ እኛ የበላነውን በልተን ይሄ process እስከሚመቻችላችሁ ትቆያላችሁ። አመሰግናለሁ።